የተከበራችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ የወንጌል ጸጋ አገልግሎት የኢዮብን መጽሐፍ ከምዕራፍ 15 እስከ 18 ያለውን ያቀርብላችኋል። ጊዜ ወስዳችሁ ከእኛ ጋር ይህንን የእግዚአብሔርን ቃል አብረን እንድንካፈል እነሆ ለሰጣችሁን ሁሉ እግዚአብሔር ከጸባዖቱ ይባርካችሁ እንላለን። የወንጌል ጸጋ አገልግሎት ከዚህ መዝሙር በኋላ ትምህርቱን ይጀምራል።
ልጅ ነህ ብሎኛል ጌታዬ፣ እኖራለሁ በሱ ታምኜ። አባት ለአንድ ልጁ እንዲሆን አያለው ተገልጦ ክብሩን፣ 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 አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣ አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣ አያለው ተገልጦ ክብሩ፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው አያለው ተገልጦ ክብሩን፣ አያለው። የተናገረውን ሊፈጽም አቅም አጥሮት ጌታ አያውቅም። ቢያስብ ሌላ ፍለጋ እሱ ያለ ለኔ የሚተጋ። አልፈራ አልሰጋ ኢየሱሴ አለ ከኔ። አልፈራ አልሰጋ አለ ኢየሱሴ፣ ኢየሱሴ አለ ከኔ ጋር፣ ኢየሱሴ አለ ከኔ፣ ኢየሱሴ አለ ከኔ፣ ኢየሱሴ አለ ከኔ ጋር። ወዳጅ ነው ከወዳጅ በላይ አብልጦ የሚጠጋጋ፣ ጊዜና ሁኔታን አይቶ ጠብቆ ሰው የማይጎዳ፣ ታማኝ ነው ለዘለዓለም፣ ከቃሉ አንዳች አይወድቅም። ጌታዬ ፍቅር ነውና ፈጽሞ ሰውን አይጥልም፣ ፈጽሞ ሰውን አይጥልም፣ ፈጽሞ ሰውን አይጥልም። ኢየሱሴ ሰውን አይጥልም፣ ኢየሱሴ ሰውን አይጥልም፣ አምላኬ ሰውን አይጥልም፣ አምላኬ ሰውን አይጥልም። ኢየሱስ ሰውን አይጥልም፣ ኢየሱስ ሰውን አይጥልም። አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣ አያለው ተገልጦ ክብሩ፣ አያለው፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ኢየሱሴ አሳርፎኛል፣ ኢየሱሴ አሳርፎኛል። ዘወር ብዬ ስጋት አይገባ፣ አትፍራ ያለኝ ጌታ ስላለ፣ መጨነቅን ቆየው ከረሳው፣ ልቤ ነቅቶ ጌታን ስላየው፣ አይኔ እሱን አይቶታል፣ ኢየሱሴን ልቤ ወዶታል። አይኔ እሱን አይቶታል፣ ኢየሱሴን ልቤ ወዶታል። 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 አያለሁ የአምላኬ ክብር ሲገለጥ፣ አያለሁ ጨለማው በብርሃን ሲዋጥ፣ አያለሁ ማዳኑ በምድር ሲወራ፣ አያለሁ ስልጣኑ በሙላት ሲሰራ፣ አያለሁ ተገልጦ ክብሩ፣ አያለሁ፣ አያለሁ ተገልጦ ክብሩ፣ አያለሁ ተገልጦ ክብሩ፣ አያለሁ ተገልጦ ክብሩ፣ አያለሁ አያለሁ ተገልጦ ክብሩ፣ አያለሁ።
በቅድሚያ ከምዕራፍ 15 ጀምሮ ያለውን ቃሉን አብረን እንመልከት። ቴምናዊው ኤልፋዝ መለሰ እንዲህም አለ። በውኑ ጠቢብ ሰው እንደ ነፋስ በሆነ ዕውቀት ይመልሳልን? በሆዱስ የምሥራቅን ነፋስ ይሞላልን? ከማይረባ ነገር ወይም ከማይጠቅም ንግግር ጋር ይዋቀሳልን? አንተም እግዚአብሔርን መፍራት ታፈርሳለህ፣ በእግዚአብሔር ፊት አምልኮን ታስቀራለህ። በደልህ አፍህን ያስተምረዋል፣ የተንኰለኞችንም አንደበት ትመርጣለህ። የሚፈርድብህ አፍህ ነው እንጂ እኔ አይደለሁም፣ ከንፈሮችህም ይመሰክሩብሃል። በውኑ መጀመሪያ የተወለድክ ሰው አንተ ነህን? ወይስ ከተራሮች በፊት ተጸነስህን? የእግዚአብሔርንስ ምስጢር ሰምተሃልን? ወይስ ጥበብ ለብቻህ አድርገሃልን? እኛ የማናውቀውን አንተ የምታውቀው ምንድር ነው? ከእኛ ዘንድ የሌለ የምታስተውለው ምንድር ነው? በዕድሜ ከአባትህ የሚበልጡ ሽበትም ያላቸው ሽማግሌዎችም ከእኛ ጋር አሉ። በውኑ የእግዚአብሔር መጽናናት በየዋህትም የተናገረህ ቃል ጥቂት ነውን? ልብህንስ ለምን ይወስድሃል? ዐይኖችህስ ለምን ይገለማመጣሉ? በእግዚአብሔር ላይ መንፈስህ እስከ ማንሳት ደረስህ፣ ይህንንም ቃል ከአፍህ እስከ ማውጣት ደረስክ። ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅ ይሆን ዘንድ ከሴት የተወለደ ምንድን ነው? እነሆ በቅዱሳኑስ እንኳ አይታመንም፣ ሰማያትም በፊቱ ንጹሕ አይደሉም። ይልቁንስ አስከፊና የረከሰ አጸያፊና የረከሰ ኀጢአትንም እንደ ውኃ የሚጠጣ ሰው ምንኛ ያንስ! ምድሪቱ ለብቻቸው ተሰጥታ የነበረች በመካከላቸውም እንግዳ ያልገባባቸው ጠቢባን ከአባቶቻቸው ተቀብለው የተናገሩት ያልሸሸጉትም እገልጥልሃለሁ፣ ስማኝ፣ ያየሁትንም እነግርሃለሁ። ክፉ ሰው ዕድሜውን ሙሉ ለግፈኛ በተመደቡለት በዓመታት ሁሉ በሕመም ይጣጣራል። የሚያስደነግጥ ድምፅ በጆሮው ነው። በደህንነት ሳለ ቀማኛ ይመጣበታል። ከጨለማ ተመልሶ እንደሚወጣ አያምንም። ሰይፍም ይሸምቅበታል። ተቅበዝብዞም ወዴት አለ እያለ እንጀራ ይለምናል። የጨለማ ቀን እንደቀረበበት ያውቃል። መከራና ጭንቀት ያስፈራሩታል። ለሰልፍ እንደተዘጋጀ ንጉሥ ያሸንፉታል። እጁን በእግዚአብሔር ላይ ዘርግቶአልና ሁሉንም በሚችል አምላክ ላይ ደፍሯልና በደንዳና አንገቱና በወፍራሙ በጋሻው ጉብጉብ እየሰገገ ይመጣበታልና በስቡም ፊት ከድኗልና ስቡንም በወገቡ ላይ አድርጓልና በተፈቱም ከተሞች ውስጥ ሰውም በሌላባቸው ክምር ለሆነ በተመደቡ ቤቶች ውስጥ ተቀምጧልና ባለጠጋ አይሆንም፣ ሀብቱም አይጸናም፣ ጥላውም በምድር ላይ አይጥልም። ከጨለማ አይወጣም፣ ነበልባሉም ቅርንጫፎቹን ያደርቃቸዋል፣ አበባዎቹም ይረግፋሉ። ዋጋው ከንቱ ነገር ይሆናልና ራሱን እያሳተ በከንቱ ነገር አይታመንም። ቀኑ ሳይደርስ ጊዜው ይፈጸማል፣ ቅርንጫፉንም አይለመልምም። እንደ ወይን ያልበሰለውን ዘለላ ያረግፋል፣ እንደ ወይራ አበባውን ይጥላል። የዝንጎች ጉባኤ ሁሉ ለጥፋት ይሆናል፣ የጉቦ ተቀባዮችም ድንኳን እሳት ትበላለች። ጉዳትን ይጸንሳሉ፣ በደልንም ይወልዳሉ፣ ሆዳቸው ተንኰልን ያዘጋጃል። ኢዮብም መለሰ እንዲህም አለ፣ እንደዚህ አለ አይነት ነገር እጅግ ሰማሁ። እናንተ ሁላችሁ የምታደክሙ አጽናኞች ናችሁ። በውኑ ከንቱ ቃል ይፈጸማልን? ወይስ ትመልስ ዘንድ ያነሳሳህ ምንድር ነው? እኔ ደግሞ እንደናንተ እናገር ዘንድ ይቻለኝ ነበረ። ነፍሳችሁን በነፍሴ ፋንታ ቢሆን ኖሮ እኔ በእናንተ ላይ ቃል ማሳካት ራሴንም በእናንተ ላይ መነቅነቅ በተቻለኝ ነበር። በአፌም ነገር ባበረታትኋችሁ ነበር፣ የከንፈሬንም ማጽናናት ባልከለከልኩም ነበር። እኔ ብናገር ሕማሜ አይቀነስም፣ ዝምም ብል ከኔ አይወገድም። አሁን ግን አድክሞኛል፣ ወገኔንም ሁሉ አፍርሰሃል። መጨማተሬ ይመሰክርብኛል፣ ክሳቴም ተነስቶብኛል፣ በፊቴም ይመሰክርብኛል። በቁጣው ቀደደኝ፣ እርሱም ጣለኝ። ጥርሶቹን አፋጨብኝ፣ ጠላቴ ዓይኑን አፈጠጠብኝ። እነርሱም አፋቸውን ከፈቱብኝ፣ እያላገጡ ጉንጬን ጠፈጠፉኝ፣ በአንድነትም ተሰበሰቡብኝ። እግዚአብሔር ለጠማማ ሰው አሳልፎ ሰጠኝ፣ በክፉዎች እጅ ጣለኝ። ተዘልዬ ተቀምጬ ነበር፣ እርሱም ሰበረኝ። አንገቴንም ይዞ ቀጠቀጠኝ፣ እንደ ዓላማ አድርጎ አቆመኝ። ቀስተኞች ከበቡኝ፣ ኩላሊቴን ቆራረጠ፣ እርሱም አልራራም። ሐሞቴንም በምድር ላይ አፈሰሰ። በቁስል ላይ ቁስል ጨመረብኝ፣ እንደ ኃያል እየሰገገ ይሮጥብኛል። በቁርበቴ ላይ ማቅ ሰፋው፣ ቀንዴንም በመሬት ላይ አኖርኩ። ፊቴ ከልቅሶ የተነሣ ቀላ፣ የሞት ጥላ በዓይኖቼ ቆብ ላይ አለ። ነገር ግን በእጄ ዓመፃ የለም። ጸሎቴ ንጹሕ ነው። ምድር ሆይ ደሜን አትግደኝ፣ የጩኸቴንም ማረፊያ አይሁን። አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው። ጸሎቴ ወደ እግዚአብሔር ይድረስ፣ ዓይኔም በፊቱ እምባ ታፍስስ። የሰው ልጅ ከባልንጀራው ጋር እንደሚሟገት ሰው በእግዚአብሔር ፊት ለመሟገት ምን ነው በቻለ? ጥቂቶች ዓመታት ካለፉ በኋላ እኔ ወደማልመለስበት መንገድ እሄዳለሁ። መንፈሴ ደከመ፣ ዘመኔም አለቀ። መቃብርም ተዘጋጅቶልኛል፣ አላጋጮች በእኔ ዘንድ አሉ። ዓይኔንም በማስቆጣታቸው አደረች። አሁንም አንተ መያዣ ሆነህ ተዋሰኝ። ከእኔ ጋር አጋና የሚመታ ማን ነው? ልባቸውም እንዳያስተውል ከልክለኸዋል። ስለዚህም ከፍ ከፍ አታደርጋቸውም። ለብዝበዛ ባልንጀሮቹን አሳልፎ የሚሰጥ ሰው የዓይኖቹ ዓይን ይጨልማል። ለሕዝቤ ምሳሌ አደረገኝ፣ በፊቱ ላይ ጺቅ እንደሚሉት ሰው ሆንኩ። እነሆ ዓይኔ ከሐዘን የተነሣ ፈዘዘች፣ ብልቶቼም ሁሉ እንደ ጥላ ሆኑ። ቅኖች ሰዎች በዚህ ነገር ይደነቃሉ፣ ንጹሕም በዝንጎ ላይ ይበሳጫል። ጻድቅ ግን መንገዱን ያጠነክራል፣ እጁም ንጹሕ የሆነ ሰው ኃይልን እየጨመረ ይሄዳል። ነገር ግን እናንተ ሁሉ ተመልሳችሁ ወደ እኔ ኑ፣ በእናንተ ዘንድ ብልሃተኛ አላገኘውም። ዕድሜ አለፈች፣ አሳቤና የልቤ መሣሪያ ተቈጠረ። ሌሊቱን ወደ ቀን ይለዋወጣሉ፣ ብርሃኑም ወደ ጨለማ የቀረበ ይመስላቸዋል። ተስፋ ባደርግ ሲኦል ቤቴ ናት፣ ምንጣፌም በጨለማ ዘርግቻለሁ። መበስበስን አንተ አባቴ ነህ፣ ትልንም አንተ እናቴ ነህ እህቴም ነሽ ብያለሁ። እንግዲህስ ተስፋዬ ወዴት ነው? ተስፋዬ የሚያይ ማን ነው? አብረን በመሬት ውስጥ ስናርፍ ወደ ሲኦል ይወርዳሉ።
ኤልፋዝ ኢዮብ የተናገረውን በማስመርኮዝ እንደገና ወገኖች ሆይ ክርክሩን ከተግሳጽ ጋር በማድረግ ይጀምራል። ኤልፋዝ በመጀመሪያ ሁለት ሐሳቦች፣ ሶስት ሐሳቦችን ይናገራል። አንደኛው ፈሪሃ እግዚአብሔር የለህም ይለዋል። እግዚአብሔርን የማይፈራ መሆኑን ያስተያየው ወገኖች ሆይ ከምስራቅ ነፋስ ጋር በማያያዝ ነው። የምስራቅ ነፋስ ደግሞ ደመና የሌለው ከመሆኑም በላይ አመፀኛና ኃይለኛ ነው። የኢዮብ ቃል ወገኖች ሆይ ኢዮብ የተናገረው ንግግሩ ውሃ የሌለው ደመና ከባዶ ንፋስ ጋር ወገኖች ሆይ ያዛምደዋል። የኢዮብ ቃል አምልኮ ይሞላ ዘንድ ሲገባ ነገር ግን እንደ ምስራቅ ነፋስ አመፃን የተሞላ ነው ይለዋል። ቁጥር 1፣ 4፣ 13 እና 25 ላይ እናገኘዋለን። እንደዚህ ይላል። በውኑ ጠቢብ ሰው እንደ ነፋስ በሆነ ዕውቀት ይመልሳልን? በሆዱስ የምስራቅን ንፋስ ይሞላልን? ከማይረባ ነገር ወይስ ከማይጠቅም ንግግር ጋር ይዋቀሳልን? አንተም እግዚአብሔርን መፍራት ታፈርሳለህ፣ በእግዚአብሔር ፊት አምልኮን ታስቀራለህ። በደልህ አፍህን ያስተምረዋል፣ የተንኰለኞችም አንደበት ትመርጣለህ። የሚፈርድብህ አፍ ነው እንጂ እኔ አይደለሁም። ከንፈሮችህ ይመሰክሩብሃል። በእግዚአብሔር ላይ መንፈስህ እስከ ማንሳት ደረስክ። ይህንን ቃል ከአፍህ እስከ ማውጣት ደረስክ። እጁን በእግዚአብሔር ላይ ዘርግቷልና ሁሉን በሚችል አምላክ ላይ ደፍሯልና ይላል። እግዚአብሔርን አታመልክም፣ ያልተቀደሰ አኗኗር ትኖራለህ፣ በኀጢአት ኑሮ እየተመላለስክ ነው ያለኸው ይለዋል። ሥጋዊ ነህ፣ ሕይወትህ ስብ ሞልቶበታል ይለዋል። ቁጥር 26፣ 27 እና 35 ላይ እናገኘዋለን። በስብም ፊቱን ከድኗል፣ ስቡንም በወገቡ ላይ አድርጓል። ኀጢአትን ሲሠራ ወገኖች ሆይ ያስገደደው እንደሌለ በምርጫው ያደረገው እንደሆነ ደግሞ ወገኖች ሆይ ይገልጥለታል። በደንዳና አንገቱና በወፍራሙ በጋሻው ጉብጉብ እየሰገገ ይመጣበታል። በስብም ፊቱን ከድኗልና ስቡም በወገቡ ላይ አድርጓልና ጉዳትን ይጸንሳሉ፣ በደልንም ይወልዳሉ፣ ሆዳቸውም ተንኮልን ያዘጋጃል ይላል። በልዳዶስ ወገኖች ሆይ ይህንን ለምን አለ? በኢዮብ በወዳጁ ላይ ለምን ወገኖች ሆይ ይህንን ተናገረ? በልዳዶስ ስነ መለኮት ዕውቀት ያለው ሰው ይመስለዋል። በዚህም መሠረት የእግዚአብሔር ሰው ፈሪሃ እግዚአብሔር የሚጠበቅበት ነው ብሎ ወገኖች ሆይ ያምናል። ሰው ግን እግዚአብሔርን የሚፈራው ወገኖች ሆይ እግዚአብሔር በሰጠው ምሕረትና ቸርነት እንደሆነ አልተረዳም። የሰው ልጅ ፈሪሃ እግዚአብሔር እንዲኖረው ከፈጣሪው የተሰጠው ወገኖች ሆይ ትእዛዝ ነው። ሰው ግን ለፈጣሪው የሚገባውን አክብሮት ከመስጠት ይልቅ ወደ ራሱ ጎዳናና ወደ ራሱ መንገድ መሄድን መረጠ። በራሳችን ጎዳና በመሄዳችን ማናችንም የላይኛውን መንገድ ወገኖች ሆይ ባለመምረጣችን የሞትን ፍርድ ተፈረደብን። ስለዚህ ነበረ ክርስቶስ የሞተው። ወገኖች ሆይ የእግዚአብሔር ቃል በኢሳይያስ 53 ቁጥር 6 ላይ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል። ይህንን ትእዛዝ ወገኖች ሆይ መፈጸም የሚቻለው በጸጋው ወገኖች ሆይ ስንኖር ብቻ ነው። ልባችንን ሊለውጥ ልባችንን ከምድራዊው ከሚታየው አንስቶ የላይኛውን የሚያሳየንና በላይኛው መንገድ በላይኛው ክብር ወገኖች ሆይ እንዲማረክ የሚወስድ ያንን ማድረግ የሚችል ወገኖች ሆይ ልዑል እግዚአብሔር ብቻ ነው። ስለዚህ ነበረ ልቡ በላይኛው መንገድ የተማረከ ሰው ከእግዚአብሔር ዘንድ ብፅዕና የተሰጠው እንደሆነ ዳዊት የተናገረው። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው፣ ብፁዕ ነው ይላል። እግዚአብሔር የባረከው ሰው እንደዛ ነው ይላል። የእግዚአብሔር ጸጋ ከምድራዊ አንስቶ ሰማያዊ ማድረግ ይችላል። የእግዚአብሔር ስም የተመሰገነ ይሁን። ያንን ዳዊት ምዕራፍ 84 ቁጥር 5 ላይ እናገኘዋለን። የፈሪሃ እግዚአብሔር ጉዳይ ወደ ፍጽምና ወገኖች ሆይ የሚያመጣው ደግሞ ራሱ ጌታ ነው። ከትላንትና ዛሬ ወደ ቅድስናው እንድንዘረጋ የሚረዳን፣ የሚያበረታን፣ ከወደክበት ተነስ የሚል፣ እንደገናም ወገኖች ሆይ ታድሶ የሚሰጥ ጌታ መሆኑን ወገኖች ሆይ አልተረዳም። ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅ ይሆን ዘንድ ከሴት የተወለደ ምንድን ነው? ይልቁንስ አስጸያፊና የረከሰ ኃጢአቱንም እንደ ውሃ የሚጠጣ ሰው ምንኛ ያንስ ሲል ወገኖች ሆይ የእግዚአብሔርን ጸጋ ስላልተረዳ ነው እንደዛ ያለው። ግማሽ ዕውቀት ነበረው። እግዚአብሔር ግን በሕይወታችን የሚጀምረውን ወደ ፍጻሜ ሊያመጣ እግዚአብሔር ወገኖች ሆይ ይቻለዋል። የእግዚአብሔር ስም ብሩክ ይሁን። ሁለተኛ ደግሞ ወገኖች ሆይ አባቶችን አላከበርክም ይለዋል። ምዕራፍ 15 እዛው ላይ ቁጥር 10 እና 11 ያንን ይናገራል። በዕድሜ ከአባትህ የሚበልጡ ሽበትም ያላቸው ሽማግሌዎች ከእኛ ጋር አሉ። በውኑ የእግዚአብሔር ማጽናናት በየዋሃትም የተነገረህ ቃል ጥቂት ነውን? ምድሪቱ ለብቻቸው ተሰጥታ የነበረች በመካከላቸውም እንግዳ ያልገባባቸው ጠቢባን ከአባቶቻቸው ተቀብለው የተናገሩትን ያልሸሸጉትንም እገልጥልሃለሁ፣ ስማኝ፣ ያየሁትንም እነግርሃለሁ ይለዋል። አያችሁ ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ በአባቶች ምክር ሲል ምን ማለቱ ይሆን? ያ የሚያሳየው በከነዓን ማለቱ ነው። ይህንን ወገኖች ሆይ ብዙ የመጽሐፍ ቅዱስ ጠቢባኖች እነሆ ይህ ነው ብለው ያምናሉ። የአረባ ሰዎች ስላልገቡባት ስላልተቀላቀሉባት፣ እግዚአብሔርም እነሆ ከዓለማውያን ጋር እንዳይቀላቀሉ ስላዘዛቸው የአባቶች ምድር ይህ ነው ብለው ወገኖች ሆይ ይናገራሉ። የአባቶችን ምክር እንዲወስድና በምክራቸው እንዲኖር ይነግረዋል። የአባቶች ምክር ያልሰሙ ሁሉ ተግሣጽን አግኝተዋል ይለዋል። ያንን ከ17 ጀምሮ አይተነዋል። የአባቶች ምክር ወገኖች ሆይ ምን ይመስላል? ሁሉንም ምክር እንድንሰማ ይገባናል ወይ? ንጉሥ ዳዊት የአባቶችን ምክር ይሰማ ዘንድ የሚጓጓ ሰው ነበረ። መዝሙረ ዳዊትን ስናጠና ዳዊት መለስ ብሎ የቀደመውን የሚያውቅ አጥብቆ የተረዳ ሰው ነበር። ዳዊት ይህንን ዝም ብሎ በብልጭታ ያገኘው ወይም ደግሞ ወገኖች ሆይ እነሆ ዝም ብሎ የመጣ ጉዳይ አልነበረም። ነገር ግን ጊዜ ወስዶ የቀደመውን ታሪክ ወገኖች ሆይ እየመረመረ መጽሐፍቶችን ወገኖች ሆይ እያጣቀሰ እነሆ ይመረምር ነበር። የእግዚአብሔር ስም እየተመሰገነ ይሁን። ስለዚህ አንዳንድ ሐሳቦች ለመናገር እፈልጋለሁ። ከእግዚአብሔር ዘንድ የሆነ ወገኖች ሆይ እነሆ ምክር አለ። ዘጸአት ምዕራፍ 12 ከ26 እስከ 27 እንዲህ ይላል። እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤት ላይ አልፎ ግብፃውያንን በመታ ጊዜ ቤታችንን ያዳነ እግዚአብሔር የማለፉ መሥዋዕት ይህች ናች ትሏችኋላችሁ። ምዕራፍ 13 ከቁጥር 8 እስከ 15 ያለው ደግሞ እንደዚህ ያለ ሐሳብ አለው። በዚያን ቀን ከግብፅ በወጣው ጊዜ እግዚአብሔር ስላደረገልኝ ነው ስትል ለልጆችህ ትነግረዋለህ። እንዲህም ይሆናል በሚመጣው ጊዜ ልጅህ ይህ ምንድን ነው ብሎ በጠየቀ ጊዜ እንዲህ ትለዋለህ፣ እግዚአብሔር በብርቱ እጁ ከባርነት ቤት ከግብፅ ምድር አወጣን። ፈርዖንንም እንዳይሰድደን ልቡን ባጸና ጊዜ እግዚአብሔር ከሰው በኩር ጀምሮ እስከ እንስሳ በኩር ድረስ በግብፅ ምድር ያለውን በኩር ሁሉ ገደለ።
ስለዚህም ወንድ ሆኖ ማኅፀንን የከፈተውን ሁሉ ለእግዚአብሔር እሰዋለሁ፣ ነገር ግን የልጆቼን በኩር ሁሉ አውጃለሁ። ለእግዚአብሔር በብርቱ እጅ ከግብፅ አውጥቶናልና በእጅህ እንደ ምልክት በዐይኖችህም መካከል እንደ ተንጠለጠለ ነገር ይሁንልህ። መዝሙር 44 ከ1 እስከ 8 ደግሞ እንደዚህ ይላል። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው ቀድሞ ዘመን የሠራውን ሥራ ነገሩን። እጅህ አሕዛብን አጠፋች፣ እነርሱም ተክለህ አሕዛብን ሳቃያቸው፣ አሳደድሃቸው። በሰይፋቸውም ምድርን አልወረሱም፣ ክንዳቸውም አልዳናቸውም። ቀኝህና ክንድህ የፊትህንም ብርሃን ነው እንጂ ወድሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትህን እዘዝ። በአንተ ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና። አንተ ከጠላቶቻችን ያዳንኸን የሚጠሉንንም አሳፈርሃቸው። ሁል ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን ይላል። ወገኖች ሆይ እንደዚሁ የእግዚአብሔር ምክር እንዳለ ከጌታ ያልሆነ ወገኖች ሆይ የአባቶች ምክር አለ። ሁሉንም ወገኖች ሆይ ልንሰማ ሳይሆን ከእግዚአብሔር የሆነውን የአባቶችን ምክር እንድንቀበል የእግዚአብሔር ቃል ይነግረናል። ስለዛ አንዳንድ ጥቅሶችን ተናግሬ አልፋለሁ። ዮሐንስ ምዕራፍ 8 ከ38 45 እና 53 ላይ እንደዚህ ይላል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። ይህንን የሚለው ጌታችን ኢየሱስ ክርስቶስ ለፈሪሳውያን ነው። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያቱም ሞቱም፣ ራስህን ማን ታደርጋለህ አሉት። አያችሁ፣ እነርሱ ነቢያቶች እንደዚህ ብለዋል ብለው ወገኖች ሆይ ያምኑ ነበረ። ስለዚህም ጌታችን ኢየሱስ ክርስቶስን ይቃወሙት ነበር። ማቴዎስ ምዕራፍ 23 መለስ ብለን ከቁጥር 29 እና 38 እንደዚህ የሚል ሐሳብ አለ። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆንስ በነቢያት ደም ባልተባበርናቸው ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፍኞች ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ እነርሱንም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኵራባቸው ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ። ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር፣ ዶሮ ጫጩቷ ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆ ቤቶቻችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። አያችሁ፣ የአባቶች ባህል፣ የአባቶች እምነት፣ የአባቶች እውነት እያልን ብዙ ጊዜ የተሳሳተ ነገሮችን ይዘን እንገኛለን። ሳናውቀው ከጌታ ጋር ስንጣላ ራሳችንን እናገኛለን። ብዙዎች ይህንን አውቀው ንስሐ ገብተው ጌታን አውቀው ወገኖች ሆይ መንገዳቸውን አስተካክለዋል። እግዚአብሔር ከእንደዚህ አይነቱ ስህተትና መሳሳት እግዚአብሔር ይጠብቀን።
የኃጢአተኛው ሰው ባህሪ ይህ ነው። ወገኖች ሆይ በልዳዶስ የሚያውቀው ዕውቀት አለ። ከጌታ የሆነ የሚፈወስ የሚያነሳ ወገኖች ሆይ ቃል እነሆ አልተናገረም። ነገር ግን ይህ ሰው ከእግዚአብሔር የማውቀው ዕውቀት አለ ይላል። የእግዚአብሔርንስ ምስጢር ሰምተሃልን? ወይስ ጥበብን ለብቻ አድርገሃልን? እኛ የማናውቀውን አንተ የምታውቀው ምንድር ነው? ከእኛ ዘንድስ የሌለው የምታስተውለው ምንድር ነው? ይለዋል ቁጥር 8 እስከ 9 ላይ። አብረውት የሚበሉና የሚጠጡ አብረውት የሚያመልኩ ወገኖች ሆይ ወዳጆቹ ነበሩ። እኛ አንተን እናውቀሃለን፣ እነሆ አንተ ጋር አብረን በልተናል፣ ጠጥተናል፣ ሐሳብህ፣ አካሄድህ፣ አረማመድህን እናውቀዋለን እያሉ ወገኖች ሆይ ይገምቱት ነበረ። በአጠገባችን ያሉ፣ በአካባቢያችን የሰፈሩ፣ በሰፈራችን ወገኖች ሆይ ያሉ፣ በሀገራችን ሆነ በአህጉራችን ያሉ ሰዎች ያልዳኑ፣ ጌታን ወገኖች ሆይ የማያውቁ ሰዎች የክፉ ባህሪ ወገኖች ሆይ ማንነታቸው እንደሆነ እናውቃለን። በሩቅ ያሉትን ግን ትተን በአጠገባችን ያሉ የቅርብ ሰዎች ሆነ ከዘመዶቻችን መካከል ክፋት ሲደርስብን ወገኖች ሆይ ልንጎዳ አይገባም። ይህን ያህል አድርጌላቸው፣ ይህን ያህል ዋጋ ከፍዬ መስዋዕት ሆኜላቸው እንዴት ይህን ይመልሱልኛል እንላለን። ከሕያው መጽሐፉ የምንማረው ግን ወገኖች ሆይ ምንድን ነው? ከልብ ሞልቶ የተረፈው ወደ ውጭ ይወጣል ይለናል ወገኖች ሆይ ታላቁ መምህራችን ጌታችን ኢየሱስ ክርስቶስ። እነዚህ ወዳጆቹ አንተን እናውቃለን፣ አንተ እንደዚህ አይነት ሰው ነህ እያሉ ወገኖች ሆይ እነሆ ሕይወቱን ሁሉ ወገኖች ሆይ አቆሰሉት። እነዚህ ሰዎች አብረውት የሚበሉ የሚጠጡ ነበሩ። ነገር ግን ወገኖች ሆይ ማየት የሚገባን ሰው ከልቡ ውስጥ የሞላውን ነገር ብቻ ነው ማድረግ መናገር የሚችለው። ስለዚህ በልባቸው ውስጥ ያለውን ባህሪ ወገኖች ሆይ ሲገልጡ እናያለን። በተመሳሳዩ በእኛ ሕይወትም እንደዛ ያልፋልና። በሌላ በኩል ደግሞ ከመንጋው ውስጥ ማለትም ከዳነው የደሙ ማኅተም ካለን አብረን ከምንበላና ከምንጠጣ አብረን የጌታን ሥጋውንና ደሙን ከምንካፈል ይህ አይነቱ ወገኖች ሆይ ስብራት ወይም ቁስል ሲታይ ልንደናገጥ ወገኖች ሆይ አይገባም። ወይም ይህ ሆነ ብለን ከጌታ ጋር መኖርን ትተን ወገኖች ሆይ እነሆ ወደ ዓለም ልንሄድ አይገባም። ወይም ደግሞ ከሕዝቡ ከመንጋው ጋር ኅብረት ማድረግ እናቆማለንን? ጌታ አለ፣ በፍቅሬ ኑሩ፣ ያለ እኔ ምንም ልታደርጉ አትችሉም ብሏልና። ዮሐንስ ምዕራፍ 15 ቁጥር 14 ላይ ይናገራል። ምክንያቱም ወገኖች ሆይ ያ ሰው ማን እንደሆነ አይገደኝም፣ እንዲሁም እናንተ ሊገዳችሁ አይገባም። የትኛውም ሰው ይሁን ከጌታ ጋር የማይኖር ከሆነ፣ በፍቅሩ ወገኖች ሆይ ያልተጠመቀ ከሆነ፣ በዛም ፍቅር ወገኖች ሆይ የማይመላለስ ከሆነ ፍሬው ወገኖች ሆይ ተንዠርግጎ አይታይም። ብዙም ፍሬ የሌለው ክርስቲያን በምትኩ እነሆ እሾህ ቢያበቅል፣ እሾዎች ወገኖች ሆይ ብቅ ብቅ ቢሉ፣ ብቅ ብቅም እያሉ ወገኖች ሆይ ወንድሙን ቢያቆስል የሚያስደነግጥ ነገር እንዲሆን አይገባም። በአጠቃላይ ሁላችን ለእኛ ጌታ መለኪያ አድርጎ የሰጠን ወገኖች ሆይ ፍቅር ነው። ከአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ጀምሮ እስከ ምዕራፍ 13 ድረስ ወገኖች ሆይ እነሆ ይህንን ነው የሚናገረው። የክርስትና መሠረትና አምድ ወገኖች ሆይ ይህ ነው። የክርስትና መመዘኛና መስታወቱም ይህ ነው። ይህ ደግሞ ሐዋርያው ጳውሎስ ከቤተ ክርስቲያን ራስ ከሆነው ከጌታችን ከኢየሱስ ክርስቶስ ተቀብሎ ለእኛ አስተላልፎልናል። የእግዚአብሔር ስም የተመሰገነ ይሁን። ወገኖች ሆይ ቃሉ ምን ይላል? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ።
በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ ዕውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆርጥ ነበር። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ሦስቱ ይኖራሉ። ከዚህ የሚበልጠው ፍቅር ነው። ምዕራፍ 15 24፣ 26 እና 27 ላይ የሚናገር ሐሳብ አለ። መከራና ጭንቀት ያስፈራሩታል፣ ለሰልፍ እንደተዘጋጀ ንጉሥ ያሸንፉታል። በደንዳና አንገቱና በወፍራሙ በጋሻው ጉብግብ እየሰገገ ይመጣበታል። በስብም ፊቱን ከድኗል፣ ስቡም በወገቡ ላይ አድርጓል ይላል። በቁጥር 24 ላይ የተናገረው ኤልፋዝ ከኢዮብ የሰማውን መናገሩ ይሆንን? ኢዮብ ምን አለ? በምዕራፍ 3 ቁጥር 25 ላይ የፈራሁት ነገር መጥቶብኛል፣ የደነገጥኩትም ነገር ደርሶብኛል ያለውን ወዳጁ ኤልፋዝ ቃልን ከኢዮብ ከአፉ ወገኖች ሆይ እነሆ እየተጠባበቀ ሊመልስለት እነሆ ቃልን የሚሰነዝር ይሆንን? ኢዮብ ወገኖች ሆይ ምን አለ? ምን ሊል ነው? ምን ሊተነፍስ ነው? እያለ ልክ ወፍ ስንዴን ከምድር አፈር እንደምትለቅም በብዙ ምሬትና ሐዘን ተገፋፍቶ የቃልን ሲቃ የሚያወጣውን ወገኖች ሆይ የወዳጁን የኢዮብን ቃል እነሆ ሊለቅም እየተዘጋጀ እንደሆነ ያሳየናል። ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ የእግዚአብሔር ሰው ሲፈራና ሲሰጋ ብታዩት ትልቅ ስህተት የገባ የጠፋና የሳተ ተደርጎ መታየት ወገኖች ሆይ የለበትም። በመጽሐፍ ቅዱስ ውስጥ እንደምታዩት በተለያየ ስፍራ ልዑል እግዚአብሔር ወገኖች ሆይ አለ፣ እስራኤል ሆይ አትፍራ፣ አብርሃም ሆይ አትፍራ፣ ሙሴንም ምን እንኳን ወገኖች ሆይ አትፍራ አለው። በአዲስ ኪዳን ወገኖች ሆይ የመልእክቶቹን 2/3 የጻፈው ታላቁ ሰው ሐዋርያው ጳውሎስ እግዚአብሔር ጌታ ምን አለው? አትፍራ ብሎ ተናገረው። እነዚህም ሁሉ ወገኖች ሆይ በአንድም ሆነ በሌላ ጊዜ ፈርተው እንደነበረ እግዚአብሔር አምላክን በመካከላቸው ተገኝቶ እንዳበረታታቸው እንዳጽናናቸው እናያለን። በብዙ እሳት ያለፉ የዕብራውያን ሰዎች ከመፍራት አልፈው ወደ ኋላ እያፈገፈጉ ነበረ። ለዚህ ነበር የዕብራዊ ጸሐፊ የመጽናኛና የሚያበረታታ ቃል የተናገራቸው። እንደዚህ እያለ ይናገራቸው ነበር። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም።
እኛ ግን ነፍሳቸውን ሊያድኑ ከሚመኙት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። ደግሞም ወገኖች ሆይ የጌታ ባሪያ የሆነው ማፈግፈግ ብቻ አይደለም። ምን አደረገ? አገልግሎቱን ያልጨረሰው ዛሬ በሰማይ የሚገኘው ሰማዕታቱ ነቢዩ ኤልያስ በኤልዛቤል ፉከራ ነፍሴን አውጭኝ ብሎ ወገኖች ሆይ ሸሽቷል። ከሁሉ የሚገርመው ደግሞ የእግዚአብሔር ሰው በመንፈስ እያለ በፍጥሞን ደሴት ፈርቶ ነበረ። ጌታም ወገኖች ሆይ መጥቶ አትፍራ አለው። ራእይ ምዕራፍ 1 ከቁጥር 12 እስከ 18 ላይ እናገኘዋለን። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ወገኖች ሆይ ሰዎች ነን፣ ሰው ነን። የእግዚአብሔር ሰው ነቢዩ ሰው ነው፣ ሐዋርያው ሰው ነው፣ መምህሩ ሰው ነው። ቄሱም ሆነ እረኛውም ወገኖች ሆይ ሰው ነው። እነዚህ ሆነ ስማቸውን ያልጠቀስኩት ሁሉ በእግዚአብሔር ጸጋ የሆነ ሰው፣ መሲሁን የሚጠባበቅ፣ የጌታን ጸጋ ምርኩዝ የሆነለት፣ የመዳኔ ፍጻሜ መች ይሆን ብሎ በመቃተት የሚጠብቅ ሰው ነው እንጂ ሌላ አይደለም፣ አይደሉምም። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱ ብቻ አይደለም። ነገር ግን የመንፈስ ብኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነት እየተጠባበቀን ራሳችን በውስጣችን እንቃትታለንና ይላል። ሁላችንም የምንቃትት በመስቀሉ ስር እነሆ እርዳታን የምንቀበል ሰዎች ነን። ሙታን ቢነሱ፣ ብዙ አባሎች ቢኖሩን፣ ብዙ ሺህ ሰዎች በአንድ እሁድ ብናገለግል ወይም ወደ ሦስተኛው ሰማይ ተነጥቀን የመጣን ብንሆን ልዩነት የለንም። ሁሉም ሊሳሳቱ፣ ሊደክሙ፣ ወደ ኋላ ሊያፈገፍጉ ወገኖች ሆይ ይችላሉ። አያችሁ፣ አንዳንድ ጊዜ ሰዎች በእምነታቸው ሲፈተኑ የመከራው እቶን ገፋፍቷቸው ሲጠራጠሩ ብናይ ለአገልጋዩ ያለን አመለካከታችን ቀድሞውኑ የተበላሸ ስለሆነ ሐዋርያው ጳውሎስ እንዳለው አገልጋዩ እንደ ሥጋ ልማድ ብንመላለስ እንዳለው እነሆ በሥጋ ልማድ እነሆ መመላለሳቸው ሥጋ እንዳላቸው ሰው ሆነው በእግራቸው እንደሚሄዱ፣ በእጃቸው እንደሚዳስሱ፣ በዓይናቸው እንደሚያዩ፣ ስሜት እንዳላቸው ያለውን ወገኖች ሆይ ረስተን ሁለት ክንፍ ያለው ከምድር ስበት ውጭ ያለ በህዋው ላይ ወይም በምድር ክበብ የሚመላለስ አድርገን ወገኖች ሆይ እንወስዳቸዋለን። በቅርቡ ያጋጠመኝን አንድ ምሳሌ ልንገራችሁ። የቀድሞው ትዳሬ ፈርሶ ለ10 ዓመታት ለብቻዬ ቆየሁና አሁን ጌታ በትዳር ወገኖች ሆይ ባረከኝ። በዚህ ጊዜ ደስ ብሎኝ ወደ አንድ ወዳጄ ሄጄ ከሰሞኑ ወንድሜ ሆይ ላገባ ነው አልኩት። እርሱም ለጥቂት ደቂቃ ጸጥ አለና መለስ አድርጎ አንተም ታገባለህን? አንተ እኮ የምታገባ አልመሰለኝም ብሎ ተናገረኝ። እኔም መለስ ብዬ እንዲህ አልኩት፣ ከማግኒዚየም ወይም ከኮፐር የተሠራው መሰልህን አልኩት። በደሙ የተዋጀውን ጌታ የተሸከመውን ለወደፊትም የሚሸከመውን የኃይሉ ታላቅነት ከእርሱ እንጂ ከእኛ ያይደለ በመስቀሉ ስር የምንደፋ በዚህ ዓለም የመከራ ወጀብ ባለንበት ሁሉ ጌታ ኢየሱስ ከእኛ ጋር እንደሆነ በመንፈሳችን በመርከባችን እንዳለ እንደሚኖርና እንደሚመላለስ የምንታመን ያመንነውና የተቀበልነው ወገኖች ሆይ ሰዎች ነን። በዚሁም ደግሞ ደስታችን እጅጉን የላቀ ነው። ቁጥር 26 እና 27 ላይ በደንዳና አንገቱና በወፍራሙ በጋሻው ጉብጉብ እየሰገገ ይመጣበታልና በስብም ፊቱን ከድኗልና ስቡንም በወገቡ ላይ አድርጓልና ይላል።
ስለ ኢዮብ ሕይወት በምሳሌ ወገኖች ሆይ ይነግረዋል። አያችሁ፣ ጌታ ኢዮብን ባርኮት ነበር። አዎን፣ የተስፋውን ቃል ያስጨብጣል ጌታ። በክርስቶስ ያለን በምድር የሚገኘውን በረከት እነሆ የሚያጭዱ የእምነት ሰዎች አሉ። ተስፋውን የጨበጡ ጌታ በራሱ ጊዜ በሕይወታቸው እንዲገለጥ የሚተማመኑ ሰዎች አሉ። እነዚህ ሰዎች በብዙ ፈተና ይለፉ እንጂ ተስፋውን ይጨብጣሉ። ኢዮብ ከእነርሱ ወገን ነው። ደግሞ ወገኖች ሆይ ሌሎች ደግሞ አሉ። የእምነት ሰዎች ተስፋን በእምነት የጨበጡ የእምነት አርበኞች አሉ። ያመኑ በእምነታቸው የተመሰከረላቸው ናቸው እንጂ የተስፋ ቃሉን ግን ወገኖች ሆይ አልወረሱም። እንደነዚህ አይነቱን ሰዎች የእግዚአብሔር ቃል እንደዚህ ይላል። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንም፣ ስለ ዮፍታሔልም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያቱም እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግሥታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦረኞች ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። እነዚህ ወገኖች ሆይ እግዚአብሔር የተስፋ ቃሉን በምድር ላይ የሚገኘውን ድል እንዲቀናጁ ያደረጋቸው ናቸው። ሌሎች ደግሞ አሉ። ሌሎችም ይላል መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁና የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ። ዕብራውያን ምዕራፍ 11 ከ32 እስከ 40 ላይ እናገኘዋለን። እነዚህ የእምነት ሰዎች ነበሩ። እነዚህ የሚበልጠውን አይተው ነበር። በእምነት ዓይኖቻቸው እያዩ እንደሚታረዱ በጎች እየተቆጠሩ አምነው እሺ ጌታዬ፣ አዎን ይሁን፣ ፈቃድህ ይፈጸም ይሁን እያሉ አስከብረውት አልፈዋል። ካለማመን የሚመጣውን መከራ ወገኖች ሆይ አደለም የምናገረው። ነገር ግን አምነውና በየእስር ቤቱ ስለ ስሙ ጮህ ብለው የሚያመልኩትን፣ በወዳጆቻቸው የሚናቁ፣ በኅብረተሰብ እንደ ሁለተኛ ዜጋ የሚታዩትን፣ ሰማያዊውን ክብር እየናፈቁ ሁሉን ትተው ለሚያገለግሉት እንጂ በስንፍናና በኀጢአት ባለመታዘዝ ሌባው በረከቶቻቸውን የሰረቀባቸውን፣ የአምልኮ ሕይወታቸው የቀዘቀዘባቸው፣ በራሳቸው ምኞት ተነድተው ወደ ዓለም አንድ እግራቸውን ያጠለቁትን ሌትና ቀን ሲቃዡ ለሚኖሩት ወገኖች ሆይ ማለቴ አይደለም። ኢዮብ እንዲህ ያለ ሰው አልነበረም። የእግዚአብሔር ሰው ነበረ። ጌታ ወገኖች ሆይ ባርኮታል። ኤልፋዝ ግን ስቡን ጮማውን መብላቱ እንደ ኃጢአት ወገኖች ሆይ ቆርጦለታል። ጌታ የምድርን ስብ እንድንበላ ከዓለቱም የሚወጣውን ወተትና ማር አልፎ ተርፎ ኃጥኡ ያጠራቀመውን ወገኖች ሆይ ሀብትና ንብረት እንድንወርስ ፈቃዱ ነው። ካልሆነ ሞቼ እገኛለሁ ብለን ተስገብግበን ግን ዓለምን ሆነ ወንድሞቻችንን አንዘርፍም። ጌታ ማርኮ በእጃችን የሚያስረክበንንና የሚሰጠንን ወገኖች ሆይ ተዘርግተን እንዲሁም ጠላት ከባርኮታችን ላይ እጁን እንዲያነሳ እያባረርን እየገሰጽን እነሆ እንወርሳለን። ይህ ለእስራኤል ሕዝብ የተሰጠ የተስፋ ቃል ነው። ጌታ ከነዓንን በውስጧ ያለውንም ወገኖች ሆይ ሰጥቷቸው ነበረ። በመሃሉ ግን ተዋግተው የሚያሸንፉት ብዙ የጠላት ሰራዊቶች ነበሩ። ከነዓን ደግሞ የነበሩ ወተቱንና ማሩ ላይ የሰፈሩ ወገኖች ሆይ ንቦች ነበሩ። ቶሎም የሚከቡንን ንቦች የሚያጠፋልን በመንፈስ ቅዱስ በእሳቱ ጢስ የሚያባረራቸው ወገኖች ሆይ ጌታ ነው። የእግዚአብሔር ዕድል ፋንታው ሕዝቡ ነው። ያዕቆብንም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለትም። እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሷ ላይ እንደሚሰፍፍ ከንፈሮቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ፣ ከዓለትም ድንጋይ የሚገኘውን ማር፣ ከጭንጫውም ድንጋይ የሚገኘውን ዘይት አጠጣው። የላሙንም ቅቤ የመንጋውንም ወተት ከጠቦቱም ስብ ጋር የባሳንንም አውራ በግ ፍየሉንም ከስንዴ እሸት ጋር በላህ፣ ከወይኑም ደም ያለውን ጠጅ ጠጣህ ይለዋል ዘዳግም 32 ከቁጥር 9 እስከ 14። ስለዚህ ወንድሞች ሲባረኩ አትቅኑ። የሚቀና ሰው የራሱን 99 በጎች ትቶ የድሃውንና የታማኙን ወዳጁን ሳስቶ ያለችውን አንዲቱን በግ በመውሰድ ቅጣትን ከእግዚአብሔር ወገኖች ሆይ ያገኛል። ከዳዊት ወገኖች ሆይ ልንማር እንችላለን። የሥጋ ባህሪ ሲገለጥ ስንፈጽመውም ብዙ ወገኖች ሆይ ያንከራትተናል። ቅናትን ወገኖች ሆይ በሁለት መንገድ ልናየው እንችላለን። አንደኛ፣ ሰውየው 99 በጎች እያለው አንዲቱን የወዳጁን በግ ያስመኘዋል። ማስመኘት ብቻ አይደለም፣ ሰውየውን ወዳጁን እግር እግሩን እየተከታተለ አርበኛውን በጠላት ተወግቶ እንዲሞት ያደርገዋል። ዳዊት ኦርዮንን እንዲህ አላደረገውምን? ለጌታው አርበኛ ነበር ወገኖች ሆይ ኦርዮን። ዳዊት እንዴት አድርጎ ሊገድለው አሰበ? ዳዊት ወገኖች ሆይ በእጁ ሊገድለው አልቻለም። እንዴት አድርጎ በእጁ ሊገድለው ሲያቅተው በቤተ መንግስቱ አስገብቶ ወይን ጠጅ አጠጣውና ማኖ ወገኖች ሆይ ሊያስነካው ፈለገ፣ አልቻለም። አንዳንድ ሰዎች እንደዛ አይደለም የሚያደርጉ፣ ሊያሳስቱን ይሻሉ። ቅናት እንዲሁ በቀላሉ ወገኖች ሆይ አይተውም። አንዳንድ ጊዜ ብቻ አይደለም ሳያዋርድ ሰውየው ከፍ ካለበት ቦታ ዝቅ ሳያደርገው እንደዚሁ አይተውም። ዳዊት ስስትን ቅንዓቱን በመስቀል ላይ ወይም ወደ እግዚአብሔር ድንኳን ገብቶ ሸለፈቱን ቢያስወግድና ይቅርታን በዛን ሰዓት ኦርዮንን ቢጠይቀው ማነው ለንጉሡ ምሕረት የማይሰጠው? እግዚአብሔርማ ኦርዮንን ገድሎ እንኳ ይቅርታ አልሰጠውምን? ቅጣቱ የከፋ ቢሆንም ይቅርታን ማግኘቱና ነፍሱ መትረፉ ወገኖች ሆይ የታወቀ እውነት ነው። ቅናቱ ወገኖች ሆይ በመጨረሻ ያደረገው ቢኖር ታማኝ ሆኖ በእግዚአብሔር ስም ለሀገሩና ለሕዝቡ ሊዋጋ ሊያሸንፍ በጦር ሜዳ የቆመውን ጀግና ሰው በፍልሚያው ሰዓት ካጠገቡ የነበሩትን ወንድም አርበኞችን ወገኖች ሆይ ከእርሱ ማራቅ ነበረ። ወንድሞቹ እንዳይረዱት ወይንም እንዳይመለከቱት ወዳጁን ወገን ወገኖች ሆይ አሳጣው። ኦርዮን ወገኖች ሆይ ብቻውን በጦር ፍልሚያ እንዲቆም አደረገው። አያችሁ፣ በዓለም እንኳን እንደዛ ይደረጋል። በእጃቸው ሊገድሉት ካልቻሉ እንደሚነገረው supply ኡን cut ማድረግ ወይም ደግሞ sanction ማድረግ ማለት ነው። እነሆ ብዙ ጊዜ የምድር ነገስታቶች በአንዳንድ መንግስታት ላይ እንደዚሁ economic sanction ወይም ደግሞ supply ኡን cut እንደሚያደርጉት ዳዊት ይህንን አርበኛ ሰው በጦር ፍልሚያው ላይ እነሆ ወዳጆቹን ከእርሱ ዘንድ አራቀ። ይህንን ነው የተጠቀመው። ቅንዓት ይህንን ያደርጋል።
ሌላው ደግሞ ወገኖች የቅናት ሁለተኛው መልክ ምንድን ነው ብላችሁ ብትጠይቁኝ፣ ሰውየው ሺህ በጎችና በሬዎች ግመሎች ቢኖሩት አንተ ምን አግዶህ? ብዙ ጊዜ ይህ ተሽጦ ለድሆች ይሁን የሚሉ በመካከላችን ወገኖች ሆይ ሊገኙ ይችላሉ። ደግሞም አሉ። ይሁዳዎች አሉ፣ እንዳስቆርቱ ይሁዳ የመሰሉ። እንደዚህ የሚሉ ሰዎች አንተ ምን አደረክ ብትሉት መልስ የለውም። አትቅኑ፣ አትቅኑ ወገኖች ሆይ። ይልቁንም አንተ ሊያደርጉልህ የምትሻውን አንተው ራስህ አድርግለት። ያን ጊዜ በልብህ ንጹሕ እንደሆንክ ራስህ ታውቀዋለህ። ኤልፋዝ ኢዮብን ይህ ቀድሞ የነበረህ በረከት በኀጢአት የተገኘ ነው ይለዋል። በኀጢአት ገንዘብና ሀብት ወፍረሃል፣ ከስቡ የተነሳ ዓይኖችህ ስለታወሩ በጌታ ላይ ተሳስተሃል ይለዋል። ምዕራፍ 16ና 17 ላይ ስንመጣ ኢዮብ ለኤልፋዝ ለተናገረው ንግግር መልስ ይሰጠዋል። ብዙ ተደጋጋሚ ሐሳቦች አሉና ያንን እንደገና አልመለስበትም። ነገር ግን ከዛ ውስጥ አንዳንድ ሐሳቦችን እናገራለሁ። ቁጥር 4 ላይ እኔ በአንተ ጫማ ብሆን ኖሮ ይለዋል ኢዮብ፣ ምሕረትን ቸርነትን በተናገርኩ ባደረግኩልህ ነበር ይለዋል። እኔ ደግሞ እንዳንተ እናገር ዘንድ ይቻለኝ ነበር። ነፍሳችሁ በነፍሴ ፋንታ ቢሆን ኖሮ እኔ በአንተ ላይ ቃል ማሳካት ራሴንም በአንተ ላይ መነቅነቅ በተቻለኝ ነበር ይላል። ወዳጆቹ መሆናቸው ቀርቶ ጠላት እንደሆኑ በእነርሱ ፋንታ ወዳጅ የሆነው የቀረቡት ወገኖች ሆይ ትልና መበስበስ እንደሆነ ኢዮብ ይናገራል። እግዚአብሔር ለጠማማ ሰው አሳልፎ ሰጠኝ፣ በክፉዎች እጅ ጣለኝ። መበስበስን አንተ አባቴ ነህ፣ ትልንም አንቺ እናቴ እህቴም ነሽ ብያለው ይላል። ጌታ እግዚአብሔር አስከፊ ነገር ያደረገበት ጨካኝ ንጉሡም በክፋት እጁን በእርሱ ላይ እንዳስቀመጠ አስጨናቂ የሆኑት እጆቹ በእርሱ ላይ እንደከበደችበት አድርጎ ወገኖች ሆይ ኢዮብ ቆጥሯል። ይሁን እንጂ እግዚአብሔር ባልንጀራው አድርጎ ደግሞ በመውሰድ ከእግዚአብሔር ጋር ይሟገት ዘንድ ትክክል አይደለም ሊለው ወገኖች ሆይ ይመኛል። የሰው ልጅ ከባልንጀራው ጋር እንደሚሟገት ሰው በእግዚአብሔር ፊት ለመሟገት ምን ነው በቻለ። ስለዚህ ሙግቱ ወገኖች ሆይ ልዑል ራሱ እንዲሟገትለት፣ እግዚአብሔር ራሱ እነሆ እንዲሟገትለት ወዳጅ አልነበርንምን እያለ ወደ እግዚአብሔር አቤቱታን ያቀርባል። ጌታን እንዲሟገትለት በራሱ ችሎት ስለ ወዳጆቹ ኢዮብ እንዲመልስለት እግዚአብሔር እንዲሟገትለት ጥያቄ ለችሎቱ እነሆ በእንባ ኢዮብ ያቀርባል። እንዲሁም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝንም በአርያ ነው። ጸሎቴም ወደ እግዚአብሔር ይደርሳል፣ ዓይኔም በፊቱ እንባ ታፍስስ ይላል ምዕራፍ 16 ቁጥር 19። ኢዮብ አሁንም በጽድቁ ተማምኖ በእንባ የሆነውን ጸሎቱን ይመልስ ዘንድ ወገኖች ሆይ እግዚአብሔርን ይጠይቃል። ነገር ግን በእጄ አመፃ የለም፣ ጸሎቴም ንጹሕ ነው። ምድር ሆይ ደሜን አትክደኝ፣ ለጩኸቴም ማረፊያ አይሁን ይላል። አያችሁ ወንድማችን ኢዮብ በራሱ ደካማ እንደሆነ አልካደም። ነገር ግን በአመፀኝነት እንዳልተመላለሰ ያምናል። በእግዚአብሔር ፊት በራሱ ጽድቅ በንጽሕናው የተነሳ የጌታን በረከት ይገባኛል ማለት እንደማይችል ያውቃል። ፍጹም ነኝ፣ ራሴንም አልመለከትም፣ ሕይወቴንም እንቃታለሁ ይላል ምዕራፍ 9 ቁጥር 21 ላይ። ይህ ታላቅ ሰው ወገኖች ሆይ ይሁን እንጂ እግዚአብሔር ሉላዊነቱ ላይ፣ አሰራሩ ላይ፣ ፍርዱ ላይ ወገኖች ሆይ የተዛባ እነሆ የተጋደለ አድርጎ እግዚአብሔርን ይወስደዋል። እግዚአብሔር አብ ወገኖች ሆይ በደመናው ተገልጦለት ኢዮብ ሆይ ወገብህን ታጠቅ ብሎ ልዑል አነሳው፣ ፈወሰው፣ ማቁን ከእርሱ ላይ አወለቀለትና በደመናው በክንፎቹ ጥላ ስር ሰወረውና ልዑልም ሁሉን አዋቂ፣ ሁሉን ተቆጣጣሪ፣ ሁሉን ቻይ እንደሆነ ወደ ላይ አነሳውና ፍጥረታቱን እያስጎበኘ አሳየው። እግዚአብሔር ወደዚህ ወደ ትሑት ልቡ ወደ ተሰበረ ሰው፣ ዓይኖቹ ያላንቀላፋ ቸር ጌታ ወደ እርሱ መጣና ከዝቅተኛው ከአመድ የትል ማኅደር ከሆነበት ስፍራ አወጣውና ወደ ከፍተኛ ስፍራ፣ ወደ አጥቢያ ኮከብ እልል እልል ወደሚሉት ስፍራ ሳያውቀው ሳይረዳው በሰረገላው ላይ አስቀምጦ ወገኖች ሆይ ድንቆችን አሳየው። በፍጥረቱ ላይ የሠራውን የእርሱን ግርማዊነት እየተመለከተ እየተደነቀ እጁን በአንደበቱ ላይ ወገኖች ሆይ ማድረግ ጀመረ። ኢዮብ በልዑላዊው ጌታ ሁሉን ስለሚመዝንና ስለሚቆጣጠር ፍርዱ አሰራሩ ላይ የነበረውን ወገኖች ሆይ ጥርጣሬ ኃጢአት እንደሆነ አውቆና ተረድቶ ንስሐ ገባ። ያንን ወገኖች ሆይ በሰፊው በመጨረሻዎቹ ምዕራፎቹ እንመለከታቸዋለን። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይችል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ይላል። በዚህ ሁሉ ግን ኢዮብ የሚጸልይ ሰው ነበር። ጸሎቱ ፍጽምና የለውም። እንዲያውም ጎዶሎ የሆነ በእግዚአብሔር እይታ ላይ ሙሉ በሙሉ የተመሰረተ ወገኖች ሆይ አልነበረም። ስለዚህም ወገኖች ሆይ ንስሐ ገብቷል። ይሁን እንጂ ጌታ የዚህን ሰው ጸሎት አልናቀም። አያችሁ፣ በድካም ያሉ ሰዎችም ጸልየው ጸሎታቸው ተመልሷል። ከነዚያ ውስጥ ሳምሶንና ዮናስ ይገኛሉ። ዮናስ ወገኖች ሆይ ምን አለ? እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞም እመለከታለሁ። ውኖችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባሕር በዙሪያዬ ነበረ። የባሕሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሠረት ወረድኩ፣ በምድርና በመወርወሪያዎቿም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ዕጣን እሰዋለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘ፣ እርሱም ዮናስን በየብሱ ላይ ተፋው። በዚህ የጸጋ ዘመን በአዲስ ኪዳን የምንኖር የአዲስ ኪዳን አማኞች ጌታ ከእኛ ዘንድ ጸሎትን የሚሻና የሚፈልገው የሚጠማው የሚመኘው ወገኖች ሆይ professional ሆነን ያማረ ቃላቶችን አጣፍጠን እንድናመጣ ሳይሆን በምንም አይነት የሕይወት ደረጃ ለምንገኝ በስሙ ለምንታመን ከልባችን ከስሜታችን ወደ እርሱ ጸሎታችንን ሆነ እንባችንን እንድናፈስ ሕያው የሆነው ወገኖች ሆይ አዲስ የሆነ መንገድን ከፍቶልናል። ዕብራውያን ምዕራፍ 10 ከ17 እስከ 22 ያንን ይናገራል። እግዚአብሔር ወገኖች ሆይ ድካማችንን ያውቃል። ድካማችንን ስላወቀ የጸሎት ሕይወታችን ፍጽምና እንደሌለው ስላወቀ ረዳት የሆነውን ትሑትና የዋህ የሆነውን መንፈስ ቅዱስን ላከልን። ማናችንም ፍጽምና የለንም። ከሰው ዘር ፍጽምና እውነተኛ የሆነ አምላኩን አስከብሮ ያለፈ ጌታችን ኢየሱስ ክርስቶስ ብቻ ነው። ፍጽምና አላቸው ብለን በባህላችን የምንከተላቸው እንዲሁም ያማልዱልናል ብለን የምናምናቸው ሰዎች ሁሉ የጌታ ቃል ደካማ ፍጡር ነው፣ ያችም ደካማ ነች፣ ይህም ደካማ ነው።
እርሳቸውም ደካማ ናቸው ብሎ የእግዚአብሔር ቃል ይነግረናል። አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። እንዲሁም ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናልና። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። ኢዮብ ወገኖች ሆይ አስደናቂ ሰው ነው። ይህ በእንባ የሆነ እርዳታን የጠየቀ ጸሎት ተሰምቶለት ዛሬ ይህ መጽሐፍ ወገኖች ሆይ ሕያው መጽሐፍ፣ የእርሱም ሕይወት ሕያው ምሳሌ ሆነልን። የእግዚአብሔር ስም የተመሰገነ ይሁን። የተከበራችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ የኢዮብ ጸሎት ባስመለከተ ወዳጆቹ በምን አይነት ተመልክተውት ይሆን? ያንን በሚቀጥለው ትምህርት እስከምንገናኝ ድረስ እግዚአብሔር ከጸባዖቱ ቸርነቱና ባርኮቱን ያፍስስላችሁ። እግዚአብሔር ይርዳን።
ልጅ ነህ ብሎኛል ጌታዬ፣ እኖራለሁ በሱ ታምኜ። አባት ለአንድ ልጁ እንዲሆን አያለው ተገልጦ ክብሩን፣ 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 አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣ አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣ አያለው ተገልጦ ክብሩ፣ አያለው አያለው ተገልጦ ክብሩ፣ አያለው ተገልጦ ክብሩ፣ አያለው ተገልጦ ክብሩ፣ አያለው አያለው ተገልጦ ክብሩ፣ አያለው። የተናገረውን ሊፈጽም አቅም አጥሮት ጌታ አያውቅም። ቢያስብ ሌላ ፍለጋ እሱ ያለ ለኔ የሚተጋ። አልፈራ አልሰጋ ኢየሱሴ አለ ከኔ። አልፈራ አልሰጋ አለ ኢየሱሴ፣ ኢየሱሴ አለ ከኔ ጋር፣ ኢየሱሴ አለ ከኔ፣ ኢየሱሴ አለ ከኔ፣ ኢየሱሴ አለ ከኔ ጋር። ወዳጅ ነው ከወዳጅ በላይ አብልጦ የሚጠጋጋ፣ ጊዜና ሁኔታን አይቶ ጠብቆ ሰው የማይጎዳ፣ ታማኝ ነው ለዘለዓለም፣ ከቃሉ አንዳች አይወድቅም። ጌታዬ ፍቅር ነውና ፈጽሞ ሰውን አይጥልም፣ ፈጽሞ ሰውን አይጥልም፣ ፈጽሞ ሰውን አይጥልም። ኢየሱሴ ሰውን አይጥልም፣ ኢየሱሴ ሰውን አይጥልም፣ አምላኬ ሰውን አይጥልም፣ አምላኬ ሰውን አይጥልም፣ ኢየሱስ ሰውን አይጥልም፣ ኢየሱስ ሰውን አይጥልም። አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ አያለው ተገልጦ ክብሩን፣ አያለው፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው ተገልጦ ክብሩን፣ አያለው አያለው ተገልጦ ክብሩን፣ አያለው። መኖሪያዬ ሆነኝ ጌታዬ፣ የሚያኮራ መታመኛዬ፣ ቀና እንድል ምክንያት ሆኖኛል። ከእቅፉስ ማን ይለየኛል? ትከሻው ደልቶኛል ኢየሱሴ አሳርፎኝ፣ ትከሻው ደልቶኛል ኢየሱሴ አሳርፎኝ፣ ኢየሱሴ አሳርፎኛል፣ ኢየሱሴ አሳርፎኝ፣ ኢየሱሴ አሳርፎኛል፣ ኢየሱሴ አሳርፎኛል። ዘወር ብዬ ስጋት አይገባ፣ አትፍራ ያለኝ ጌታ ስላለ፣ መጨነቅን ቆየው ከረሳው፣ ልቤ ነቅቶ ጌታን ስላየው፣ አይኔ እሱን አይቶታል ኢየሱሴን ልቤ ወዶታል። አይኔ እሱን አይቶታል ኢየሱሴን ልቤ ወዶታል። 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 አያለው የአምላኬ ክብር ሲገለጥ፣ አያለው ጨለማው በብርሃን ሲዋጥ፣ አያለው ማዳኑ በምድር ሲወራ፣ አያለው ስልጣኑ በሙላት ሲሰራ፣